ማንም ስለ ዊግልስዎርዝ ቢያነብ ወይም ቢሰማ ይህን ሁሉ እምነት ከየት እንዳመጣው ሳያስብ አይቀርም። የክርስትና ታሪኩን ማወቅ ደግሞ ይህንን ቀዳዳ ያለ ጥርጥር ይደፍነዋል። ከደህንነትም የሚገኘውን ሐሴትና በረከትም ከማንም አብልጦ ፈለገ እንጂ አልሰነፈም። በውጤቱም ሁልጊዜ አምላኩን የሚጠማ ሰው ሆነ። ራእዩ ሰፊ ነው። ስለ እግዚአብሔር የበለጠ ባወቀ ቁጥር የዚያኑ ያህል የበለጠ ለማወቅ ይጓጓ ነበር። አንድ ሰው በስጦታ ወረቀት ላይ ያሰፈረው አባባል የዊግልስዎርዝን የፍለጋ ዘመን ባጭሩ ይጠቀልላል። እኔነት ሲበዛ እግዚአብሔር ይርቃል። እኔነት ሲቀንስ እግዚአብሔር ይታያል። እኔነት ሲጠፋ ግን እግዚአብሔር ይነግሳል። ሕይወቶ በሰማያዊ ረሃብ እንዲሁም በእግዚአብሔር መገኘት እንዲሞላ ይፈልጋሉ? እንግዲያውስ ይህንን ቪዲዮ እስከ መጨረሻው ይከታተሉ። የታላቁ revivalist ስሚዝ ዊግልስዎርዝ ታሪክ ክፍል 1፣ ከቧንቧ ጠጋኝነት እስከ ታላቅ የእግዚአብሔር አገልግሎት። ስሚዝ ዊግልስዎርዝ ማን ነው? ስሚዝ ዊግልስዎርዝ የመማር ዕድል አላገኘም። በ7 ዓመቱ ቤተሰቦቹ የላኩት ወደ ትምህርት ቤት ሳይሆን ወፍጮ ቤት ነበር። በዚያም ቀን ከ12 እስከ 14 ሰዓት መስራት ነበረበት። ማንበብና መጻፍ ያስተማረችው ባለቤቱ ስትሆን ያም ከ26ኛው የልደት በዓሉ በኋላ ነው። ብዙዎች የሚያውቁት የዊግልስዎርዝ አይነተኛ ችግር የቋንቋን ሰዋሰው ጠንቅቆ ያለመማሩ ወይም ያለማወቁ መሆኑን ይናገራሉ። በቅርብ የሚያውቁት ግን ይህ ሰው የተቀባ አገልጋይ እንደመሆኑ ስርዓተ ነጥብን ከመከተል ይልቅ የትጋቱን ፍሬ መቋደሱ ብልህነት እንደሆነ በማስገንዘብ ትችቱን ያጣጥሉታል። በ14ኛው የማቴዎስ ወንጌል ምዕራፍ ላይ ለጌታ ሁለት ዓሣና አምስቱን ዳቦዎች የሰጠው ትንሽ ብላቴና ነበር። ያ በኢየሱስ እጅ ሲገባ ግን ተአምር ተፈጠረ። ዊግልስዎርዝ ራሱን ለእግዚአብሔር የሰጠ ጌታም የተጠቀመበት ሰው ነው። አንድ ጊዜ ለአንዱ የዩኒቨርሲቲ ምሩቅ ደብዳቤ ጻፈለት። ከጊዜ በኋላ ሲገናኙ ያ ምሁር ዊግልስዎርዝን በደብዳቤው ላይ መንፈስ ቅዱስ ብሎ ለመጻፍ ሰባት የተለያዩ አገባቦችን እንደተጠቀመ ነገረው። ግን ሐሳቡ ገብቶሃል? አለ ስሚዝ። እሱማ አዎን ሲል መለሰ ምሁሩ። እግዚአብሔርን አመስግን፣ ዋናው ጉዳይ ይኸው ነው። ማንም ስለ ዊግልስዎርዝ ቢያነብ ወይም ቢሰማ ይህን ሁሉ እምነት ከየት እንዳመጣው ሳያስብ አይቀርም። የክርስትና ታሪኩን ማወቅ ደግሞ ይህንን ቀዳዳ ያለ ጥርጥር ይደፍነዋል። ዊግልስዎርዝ ገና የ8 ዓመት ልጅ እያለ ከሴት አያቱ ጋር ወደ ትንሿ የሜቶዲስት ቤተክርስቲያን ሄደ። ኦ በጉ የታረደው፣ ያድነኝ ዘንድ የወደደው፣ ለመስቀል ሞት የታዘዘው፣ ኋላም ከሞት የተነሳው የሚል የቆየ መዝሙር ሲዘምሩ ነው የደረሰው። አዳራሹ ጠባብ ነው። ከዚህም ሌላ መሃሉ ላይ የቤት ማሞቂያ አለ። አማኞች በዚህ ዙሪያ እየዞሩ ሲያሸበሽቡ ፊታቸው ያበራ ነበር። የእግዚአብሔርን ክብር ቤቱን ሲሞላው በረከትም ሲወርድ አየና የጌታን አዳኝነት ለውስጣዊ ማንነቱ አረጋገጠ። ከዚያ ቀን ጀምሮ ስለ መዳኑ ላፍታ እንኳን አልተጠራጠረም። የዚህን ዓለም ክፉ ነገር ሳይነካ ገና በጮርቃ ዕድሜው ጌታን ማግኘቱ ለቀረው ዘመኑ መልካም ሆኖለታል የሚሉ ብዙዎች ናቸው። ሙሉ በሙሉ ያላመነበትን ነገር ሊፈጽም እግሩን አያነሳም። ዕድሜውን ሁሉ እንዲሁ ነበር። መዳን ለእርሱ ቆይቶ ንጹሕ ነገር እንደሚያወጣው ድፍድፍ አልነበረም። ይሁንና ቃላት ሊተነትኑት የማይችል የእግዚአብሔር የከበረ ስጦታ ነው። ከደህንነትም የሚገኘውን ሐሴትና በረከትም ከማንም አብልጦ ፈለገ እንጂ አልሰነፈም። በውጤቱም ሁልጊዜ አምላኩን የሚጠማ ሰው ሆነ። ራእዩ ሰፊ ነው። ስለ እግዚአብሔር የበለጠ ባወቀ ቁጥር የዚያኑ ያህል የበለጠ ለማወቅ ይጓጓ ነበር። አንድ ሰው በስጦታ ወረቀት ላይ ያሰፈረው አባባል የዊግልስዎርዝን የፍለጋ ዘመን ባጭሩ ይጠቀልላል። እኔነት ሲበዛ እግዚአብሔር ይርቃል። እኔነት ሲቀንስ እግዚአብሔር ይታያል። እኔነት ሲጠፋ ግን እግዚአብሔር ይነግሳል። የእግዚአብሔርን ነገር እየተጠማ እርሱ ከእኔነት ነፃ አውጥቶ ሙሉ ለሙሉ እስኪቀይረው ድረስ ጠበቀ። እግዚአብሔር ለሕዝቡ ያለው ዕቅድ ያለ ኃይል እንደማይፈጸም ተረድቶ ነበር።
አንዳንዶች የሚሰጡት አይነት ደካማ ትንታኔ የሚገዛው ሆኖ አልተገኘም። በመንፈሳዊ እድገት ላይ የተመሰረተው ፍላጎቱ ያንን አልፎ ሄዶ በደረጃዎች ላይ ከማተኮርም ይልቅ ፍጹም የሆነውን እድገት በፊቱ ተመልክቷል። ያም ክርስቶስን መምሰል ነው። የእግዚአብሔርን ፈቃድ ተከትሎ የእርሱን መንግሥት ሥራ ሊሰራ የሚወጣው ሰው በቂ ኃይል ሳያገኝ መሰማራቱን አምርሮ ነቅፏል። ጌታን በመፈለጉ ሂደት በሳንደርላንድ የአንግሊካን ቤተ ክርስቲያን ቅዱሳን ሁሉ ላይ መንፈስ ቅዱስ መፍሰሱን ሰምቷል። ግን ሰምቶ አልቀረም። በተለይም ሰዎቹ እንደ ባለ 50ው ጊዜ በመንፈስ ቅዱስ ይሞላሉ ማለትን ስለሰማ ልቡ ተነሳሳ። ቀድሞ ከተማረው አኳያ በመንፈስ ቅዱስ ተሞልቻለሁ ይል ስለነበርም ጥያቄው የጎላ ነበር። ሳንደርላንድ እንደደረሰም ወደ ቤተ ክርስቲያን ሄዶ በልሳን የሚጸልዩትን እንድሰማ እርዱኝ ነው ያላቸው። ሰዎቹም በእርግጥ የእሱ ጥያቄ የመንፈስ ቅዱስ ሙላት እንጂ ልሳኖችን የመስማት እንዳልሆነ አስረዱት። መንፈስ ቅዱስንማ ገና ድሮ ተሞልቻለሁ፣ አሁን የፈለኩት በልሳን መናገሩን ነው በማለት ተከራከረ። የመንፈስ ቅዱስን ሙላትና በአዲስ ቋንቋ መናገርን የተለያዩ ሁለት ልምምዶች አድርጎ ይቆጥራቸው ነበርና። የኋላ ኋላ ግን ከነዚህ ቅን የእግዚአብሔር ሰዎች ጋር በአንድ ርዕስ ላይ በመከራከሩ ሳይጸጸት አልቀረም። በመጨረሻም ከአንድ ሚስዮናዊ ጋር በጉዳዩ ተወያዩ። አብረው ሌሊቱን ሙሉ ጸለዩ። በዚህ አላበቃም። 4 ቀናት ያህል አብረው ቆዩ። በአምስተኛው ቀን ግን ዊግልስዎርዝ ወደ ቤቱ ሊመለስ ተነሳ። በውስጡ ያለው ፍለጋ ግን ይበልጥ ገዝፎ ነበር። የአገልጋዩን ባለቤትም ተሰናበታትና ይኸው እንግዲህ ብዙ ደከምኩ፣ ግን እስካሁን በልሳን አልተናገርኩም አላት። ወንድሜ ሆይ፣ የሚያስፈልግህ የመንፈስ ቅዱስ ሙላት ነው፣ በልሳን መጸለይ ከዚህ ተለይቶ አይታይም አለችው በእርግጠኝነት። እሺ እጅሽን ጭነሽ ጸልይልኝ አለ ዊግልስዎርዝ። ተሞልቻለሁ ማለቱ እንዳለ ቢሆንም ከመጠማቱ የተነሳ። በዚያች ሰዓት ልዑል እግዚአብሔር በብርቱ የተጠማችውን የዊግልስዎርዝ ነፍስ ተመለከተ። እንደ ቃሉም እርካታን ከሰማይ ላከ፣ የተራበችን ነፍስ አጥግቧልና። መዝሙር 107 ቁጥር 19። እሳቲቱ ወደቀች፣ እኔንም አነጻችኝ። አዳኜን ኢየሱስን በራእይ አየሁት፣ ባዶውን መቃብርም እንዲሁ። በሌሎች ልሳኖች ተናገርሁ። በዚያን ጊዜም አሁን ገና በመንፈስ ቅዱስ ለመሞላቴ እርግጠኛ ሆንኩ ይላል ዊግልስዎርዝ ስለዚያች ልዩ ቀን ሲናገር። በመቀጠልም ሦስተኛው የሥላሴ አካል መንፈስ ቅዱስ ለሕይወታችን ያለውን በረከት ስንቀበል ወደ ሙላቱ ልክ ከመድረስ ሌላ ዕቅድ አይኖረንም፣ ሁሉ ረብ የለሽ ይሆንብናል በማለት ይመሰክራል። በብራድፎርድ የመጀመሪያ አገልግሎታቸውን ሲጀምሩ የሰበከችው ባለቤቱ ናት። እርሱ ሌሎች ሥራዎችን ይሸፍን ነበር። የመንፈስ ቅዱስን ሙላት ከተቀበለ በኋላ ግን ታሪክ ተገለበጠ። በዚያ ምሽት በስብከት ሲያገለግል የምታውቀው ሚስቱ እንኳን ይሄ የኔው ስሚዝ ነው ስትል አድናቆቷን ጮክ ብላ ገለጸች። አሮጌው ሰው አለፈና ከዚያ ወዲህ ለዊግልስዎርዝ የመኖር ትርጉሙ ክርስቶስ ሆነ። በዊግልስዎርዝ እይታ የአገልጋይ ዋናው መለያ ቅድስናው ሲሆን እግዚአብሔር ለዘመናችን ያበረከተው ትልቁ ስጦታ ደግሞ መንፈስ ቅዱስ ነው። አንድ ጊዜ በደቡባዊው የዌልስ ክፍለ ግዛት ካርዲፍ ውስጥ ለእግዚአብሔር ሥራ የሚገደው አንድ ግለሰብ ታላላቅ የክርስቲያን መሪዎችን ለስብሰባ ጠራ። ዓላማውም በአንዳንድ የጋራ ርዕሶች ላይ እንዲወያዩ ነበር። ውይይቱ በተረጋጋ አኳኋን ቢካሄድም ቅሉ አንዱ የአንዱን አስተምህሮ ላለመንቀፍ አጥብቆ ሲጨነቅ ዋናው ጉዳይ እየተረሳ ሄደ። የዊግልስዎርዝ ነፍስ በዚህ አዘነች። ሰዎቹ እርስ በርስ ሲከባበሩ ዋናው ጉዳይ እየተዘነጋ ሄዷልና። ለዚህ ጉባኤ ደግሞ ይህን ሳይናገሩ መውጣት በራሱ የከፋ ወንጀል ነው። አገልጋይ ነኝ የሚል ሁሉ እንደተጻፈው ቃል ካልሆነ ምን አደከመው? ወገኖቼ ሆይ አለ ዊግልስዎርዝ ኮቱን እያወለቀና ወደ መድረኩ እያመራ። ወገኖቼ ሆይ፣ ነገራችሁን ስመለከት ከመንፈስ ቅዱስ ሙላት በፊት የነበረኝን ማንነት ያስታውሰኛል። አሁን የያዝነው በዋናው ርዕሰ ጉዳይ ዙሪያ መሽከርከር እንጂ መነጋገር አይደለም። ጌታን ያወቅኩትና የዘላለም ሕይወት እንዳለኝ የተረዳሁት የ8 ዓመት ልጅ ሆኜ ወደ ሜቶዲስት ቤተ ክርስቲያን በሄድኩበት ጊዜ ነው። በባፕቲስት ቤተ ክርስቲያን ተጠቅሜያለሁ።
የእንግሊዝ ዋናው ጳጳስም ይህንን ያውቃሉ። የመጽሐፍ ቅዱስ ትምህርቴን በፕሌይማውዝ ተከታትያለሁ። ከደህንነት ሰራዊት ሳልቬሽን አርሚ ጋር ለወንጌል አገልግሎት ዘምቻለሁ። ነፍሳትን ለክርስቶስ መንግሥት መማረክ የተለማመድኩት ያኔ ነው። ዋናውን የአገልግሎት ምስጢር ለማወቅ ግን 10 ዓመት በጌታ ፊት ቆይቻለሁ። በ1907 ሳንደርላንድ ሆኜ በጌታ ፊት ተንበረከኩ። በሐዋርያት ሥራ ምዕራፍ 2 ቁጥር 4 የተጻፈው ልምምድም ለእኔ ሆነ። በበዓለ 50 ቀን ወንድሞቼና እህቶቼ እንዳደረጉት ሁሉ መንፈስ ቅዱስን ተሞላሁ፣ በአዲስ ቋንቋም ተናገርኩ። ያ ልምምድ ስጦታዬን ከክርክር መስመር አወጣው። ይህም እንደ ቃሉ የሆነ እንጂ ከኔ ብርታት አይደለም። በመቀጠልም የተወያየንባቸው ርዕሶች ለምሳሌ አንድነት አያስፈልግም ማለት አይደለም። ነገር ግን በሐዋርያት ዘመን እንደሆነ መንፈስ ቅዱስን የመቀበል ጉዳይ ፈጽሞ ቸል ሊባል አይገባም። አሁንም እግዚአብሔር አሰራሩን አልቀየረም ሲል ተናገራቸው። ኃይለኛ ግብግብ ነበር። እንደተረበሹ የተረዳው አወያይ ስብሰባውን ወዲያውኑ ዘጋው። ግን ዘግይቷል። ለሃይማኖታዊ ስርዓት ብቻ ሲባል የመንፈስ ቅዱስ ሙላት በቸልታ ሊታይ እንደማይገባው የዊግልስዎርዝ ጽኑ እምነት ነበር። ሙላቱም በጸጋ ስጦታዎች መታጀብ እንዳለበት በቅንነትና ያለ ፍርሃት ይናገር ነበር። ውድ የቻናላችን ቤተሰቦች፣ በታላቁ revivalist የሕይወት ታሪክ ዙሪያ ያዘጋጀነው የመጀመሪያው ክፍል ይህንን ይመስል ነበር። ከዛሬው ቪዲዮ ምን እንደተማሩ እንደተለመደው በ comment ማስቀመጫው ቦታ ላይ ያስቀምጡልን፣ እናየዋለን። የዚህም ታሪክ ክፍል 2 በቀጣይ ቪዲዮ ወደ እናንተ ይዘን የምንመጣ ይሆናል። ቪዲዮውን like እና ለወዳጆ share በማድረግ አብረውን ያገልግሉ። ለቻናላችን አዲስ የሆናችሁ ቻናሉን subscribe በማድረግና የደውል ምልክቷን ተጭነው all በማለት እንደዚህ ያሉ አስተማሪ ፕሮግራሞች፣ ሕይወት ለዋጭ ትምህርቶች፣ ዝማሬዎችና የጸሎት ጊዜያት ወደ እናንተ እንዲደርስ ማድረግ ይችላሉ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ። ሆሊ ቲዩብ ኢትዮጵያ YouTube channel። በይበልጥ በመንፈሳዊ ሕይወቶ እጅግ የሚበረቱባቸውና መንፈሳዊ ረሃቦን የሚጨምሩ ትምህርቶች እንዲሁም የጸሎት አገልግሎት በየቀኑ እንዲደርሱ Servant መልካሙ ሙሉጌታ በማለት የፌስቡክ እንዲሁም የቲክቶክ አካውንታችንን እንዲሁም ሆሊ ቲዩብ ኢትዮጵያ ብለው search በማድረግ የቴሌግራም ቻናላችንን ይቀላቀሉ። ተባርካችኋል።